ይሄኛው ልጅ እንግዲህ ልጄ ነው፣ አሸናፊ ጴጥሮስ ይባላል። ከሳውዝ አፍሪካ በመጣ በሁለተኛ ቀን በጤንነት የላኩ ልጅ አበደ።
ስንት ሰው ነው ይዞት የመጣ?
ስምንት ሰው ይዘን ነው የመጣ ነው። አስረን ሰው አይይዝም፣ ማንም አይይዝም። ወንበር ላይ ይወቃማ፣ ኮርኒስ ይዘላል፣ ሰው ይመታል። የተቀመጠ በሽተኛ ደግሞ ይሄ ልጅ እዚህ ድኖ ነው የሚወጣ፣ የትም አይሄድም። የፈውሱ ቀን ዛሬ እዚህ ነው እያሉ የታመሙት ለእኛ ይጨነቃሉ ለዚህ ልጅ።
አባቱ ነህ። መርዝ ነው ያበሉት፣ በምግብ ነው የሰጡት፣ ሽባ እንዲሆን ራሱን እንዲስት እግዚአብሔር መርዙን ወዳሰሩበት ወደ ባለቤቶቹ መልሻለሁ አለኝ።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ።
እኔ የመጣሁት ከሽንሽቾ ነው። የሆነልኝ ነገር አዲስ አበባ ሐምሌ 20 ላይ ኮንፈረንስ መጨረሻ ቀን ነበረ፣ እሑድ ዕለት። ይሄኛው ልጅ እንግዲህ ልጄ ነው፣ አሸናፊ ጴጥሮስ ይባላል። ከሳውዝ አፍሪካ በመጣ በሁለተኛ ቀን ማታ 9 ሰዓት ላይ ሌሊት ጤናማ ሆኖ የመጣ ልጅ፣ በጤንነት የላኩ ልጅ አበደ። ማታ ሆኖ ሁለተኛ ቀን ከኤርፖርት አመጣው ከአዲስ አበባ ቤቴን ገባ። በገባ ሁለተኛ ቀን አበደ። ማታ 9 ሰዓት ላይ ሰው አይይዝም፣ ማንም አይይዝም። ወንበር ላይ ይወቃማ፣ ኮርኒስ ይዘላል፣ ሰው ይመታል። በቃ መሆኛ አጣንንና የእግዚአብሔር ሰው በአካባቢ ያሉ ጸላያን አሉ፣ ቤተክርስቲያን መሪዎች አሉ። ማታውኑና ቀን እስከ 8 ሰዓት እዛው አድረው ጸለዩ። እንግዲህ ሊወጣ የአጋንንት ሊወጣ አልተቻለም። የሚወጣበት ደግሞ እዛ ቃል የወጣ ወንድሞቹ ደግሞ እስከዚህ ሲሊኩ አንተ የምትፋወሰው መስፍን ጋ ነው እንጂ እኛ ጋር አትፋወስም። አሁን መስፍን ጋር እግርህን ብትረግጥ መስፍን ቃል ሲያወጣ እዛ ነው አንተ የምትፋወሰው ስሉ እንግዲህ አስተባብረው ሊመጣም አልፈለገም። እንግዲህ ትንሽ ጊዜ ነው የሰራ፣ 6 ዓመት ነው። ወንድሞቹ አሉ። እንግዲህ ሊመጣም አልፈለገም። እነሱ አስተባብሮ መስፍን ጋር ነው ፈውስ ያለው ሲሉ እሺ እናንተ ካላችሁ ተመላሽ ደግሞ እኔም ተመልሼ ከእናንተ ጋር አብሬ እሰራለሁ፣ ይህንን ወረቀት ደግሞ አስተካክሉና ስጡ ሲል እነሱ ደግሞ አስተባብሮ ተመላሽ ወረቀት እስከ 6 ወር እንደሚቆይ ተመላሽ ወረቀትም አሰጡና መጣ። እንግዲህ እግዚአብሔር ይመስገን እኛ እስከዛ የወሰድነው ስምንት ሰው ነው እስከ አዲስ አበባ የወሰድነው። በእውነት ቀላል ነገር አይደለም። እኛ በቃ ሁሉ ነገር ጨልሞብናል። እኔ የሚናገረው ግራ ገብቶኛል፣ ጨልሞብኛል። ሁሉ ሰውነቴ ይቆረጣል። ወዲያውኑ በመኪና እንግዲህ አመጠንና እዛ ጋር ገባንና ስንገባ በራፉ ራሱ የእግዚአብሔር መንፈስ እንዳለ ተረዳው። ዛሬ የፈውስ ቀን ነው። የዚህ ልጅ ፈውስ ቀን ዛሬ ነው። አፈሩን ረግጬ ያለው እዛም ሳውዝ አፍሪካ ልጆቹ ደግሞ መስፍን ጋር ነው የምትፈወሰው ብለዋል። ፈውሱ ያለ እዚህ መስፍን ጋር ነው። እሱ ካልቃ ወጣ በቃ ይሄ ልጅ ይፈወሳል ብዬ በእምነት ግቢውን ረግጬ በቃ አሁን ልጁ ድኗል ብዬ ቤት ገባው። ሲገባ ደግሞ ዲያቆናት እግዚአብሔር ይባርካቸው። ዲያቆናቱ ተመቹኝ፣ አስተባባሪዎቹ ተመቹኝ፣ ቃልም ተመቸኝ። የተቀመጠ በሽተኛ ደግሞ ይሄ ልጅ እዚህ ድኖ ነው የሚወጣ፣ የትም አይሄድም። የፈውሱ ቀን ዛሬ እዚህ ነው እያሉ የታመሙት ለእኛ ይጨነቃሉ። ለዚህ ልጅ የራሳቸውን በሽታ ጥለው ለሱ ይጨነቃሉ።
ስንት ሰው ነው ይዞት የመጣ?
ስምንት ሰው ይዘን ነው የመጣ ነው። አስረን አስረን እንደዚህ አስረን አስረን።
አንተ የሞት መንፈስ ይህን ወንድ ልጅ ለቀው ሂድ። አንተ አባቱ ነህ፣ አባቱ ነህ። መርዝ ነው ያበሉት፣ በምግብ ነው የሰጡት፣ ሽባ እንዲሆን ራሱን እንዲስት እግዚአብሔር መርዙን ወዳሰሩበት ወደ ባለቤቶቹ መልሻለሁ አለኝ። ልጅ ከዚህ ምሽት ጀምሮ ነፃ ወጣ። መርዝ መርዝ መርዝ። አንድ ሶስት ጊዜ ጩነታ። አንድ፣ ሁለት፣ የመጨረሻ ተፈቷል። ለጌታ ክብር።
አስረን አንተ ጋ ነው እንግዲህ መስፍን ጋ ነው ቃል የወጣ እዛ ተፋወሰ። ከሳውዝ አፍሪካ የመጣ አንድ ወጣት ልጅ ነበረ። በሻ አስደግመዋሉ ብላይ ቃል ሲተወጣ ባለባት እንደዛ በቃ ወደቀና ሶስት ጊዜ ጮኸ።
መርዝ ነው ያበሉት፣ በምግብ ነው የሰጡት፣ ሽባ እንዲሆን ራሱን እንዲስት እግዚአብሔር መርዙን ወዳሰሩበት ወደ ባለቤቶቹ መልሻለሁ አለኝ። ልጅ ከዚህ ምሽት ጀምሮ ነፃ ወጣ። መርዝ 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 አንድ ሶስት ጊዜ ጩነታ አንድ ሁለት የመጨረሻ ተፈቷል። ለጌታ ክብር።
ሶስት ጊዜ ጮኸ። ከዛ ዲያቆናትና እኔ አስተባብሬ ያመጣው ተፈውሷል። ለምስክርነት ነው የምትመጣው፣ በቃ ቻው አልከኝ።
ልጅ ከዚህ ምሽት ጀምሮ ነፃ ወጣ። መርዝ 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 አንድ ሶስት ጊዜ ጩነታ አንድ ሁለት የመጨረሻ ተፈቷል። ለጌታ ክብር።
በቃ ከዛ በኋላ ማታውኑ ልክ 12 ሰዓት ላይ መክሰስ ምናምን አበላውና ሻይ ምናምን ጠጣ። ከዛም በኋላ ተኛ አልኩ። ከዛ ተኛ እስከ 5 ሰዓት ድረስ የሳሞኑን እንቅልፍ ጨረሰ ጨረሰ።
ጨረሰ የት አለ እዚህ ቤት በጌታ ዛሬ አንተ በስም በስማችን የሚሰራ የትኛውም ጥንቆላ የትኛውም መተት አንተ እንደ ቀልድ አትየኝ። በጌታ በኢየሱስም የፈረሰ ይሆን። እጅ ከፍ አድርግና ፈረሰ በላይ። እብደት እኮ ቀልድ አይደለም። ስምንት ሰው ተሸክሞት የመጣ ሰው በመገለጥ አጠገባችሁ ያለውን ሰው እግዚአብሔር ይሸፍንሃል በሉት።
እሺ ከዛ በቃ ማታውኑ እስከ 5 ሰዓት ሳይነቃ ተኛ። እኛም ደግሞ እራት እናበላለን ስንል በቃ እንቅልፍ በእንቅልፍ ሆና አይ ቢቆይም ቢቆይ እንደውም 10 ሰዓት 9 ሰዓትም እንሰጣለን። ይሄ የመስፍኔ አምላክ ያደረጋ ድንቅ ተአምራት ነው።
ልጅ ከዚህ ምሽት ጀምሮ ነፃ ወጣ። መርዝ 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 አንድ ሶስት ጊዜ ጩነታ አንድ ሁለት የመጨረሻ ተፈቷል። ለጌታ ክብር።
ተአምራት ነው። የመስፍኔ አምላክ የሰራ ድንቅ ተአምራት ቢወራ ቢወራ አያልቅም። እሱን ነገር እኔ ማታውኑ እዛ ሳልተኛ እየጸለይኩ እየጸለይኩ ነጋ፣ እዛው ነጋ። እሱ እንቅልፍ እኔ ደግሞ ጸሎት፣ እሱ እንቅልፍ እኔ ጸሎት። የሚገርም ነገር ነው። ስምንት ሰው ማለት እንደዚህ አስሮ ስምንት ሰው ማምጣት ማለት ከባድ ነገር ነው። እምባ በእምባ ፖሊስ እየጠራ ፖሊስ አትወጣም ወይ ታስሬያለሁ አትወጣም እያለ መንገዱን ሲረብሽ በእውነት የሚገርም ነገር ነው። እኔ ሲናገር እንግዲህ በጣም እየከበደኝ ነው። መንገዱ ላይ ፖሊስ ሰው የለም እንዴ እየገደሉኝ እያሰሩኝ ወዴት እንደሚወስዱ አላውቅም እያለ እንደዛ ሲጮህ የመጣ ዛሬ በጤንነት ለምስክርነት በመስኪኔ አምላክ ፊት እንደ ሊመሰክር እንደ ውብ የሆነ ልጅ ከሞት አሚልጦ ከእስረት አሚልጦ።
አንተ የሞት መንፈስ ይህን ወንድ ልጅ ለቀው ሂድ። አንተ አባቱ ነህ፣ አባቱ ነህ። መርዝ ነው ያበሉት፣ በምግብ ነው የሰጡት፣ ሽባ እንዲሆን ራሱን እንዲስት እግዚአብሔር መርዙን ወዳሰሩበት ወደ ባለቤቶቹ መልሻለሁ አለኝ። ልጅ ከዚህ ምሽት ጀምሮ ነፃ ወጣ። መርዝ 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 አንድ ሶስት ጊዜ ጩነታ አንድ ሁለት የመጨረሻ ተፈቷል። ለጌታ ክብር።
ቤተ ክርስቲያን መሪዎችና ዲያቆናት የሚጸልዩ ሰዎች ሁሉ አልቅሰው ይሄ ልጅ እንዴት በሰይጣን ይታሰራል? አባትዮ መሪ ቤተክርስቲያን መሪ ሽማግሌ እየሆነ ቤተክርስቲያንን የመራ ብዙ ዓመት የመራ ሰውዬ ቤት እንዴት ይሄ ነገር ይከሰታል ብሎ ሁሉ ሰው ተጨነቀ። ቤቱ ጓሮ ላይ ሁሉም ከኋላና ከፊት ሰው ይሄ ህዝብ ነው፣ በቃ ህዝብ ነው የወጣ። እዛ ይንከባለላል፣ እዛ ይወጫል። በቃ እምባ ምድርን በቃ አፈሩን እንትን አድርጓል። በእውነት የሚነገር ነው። እኔ ብናገር ብናገር አያልቅም። ሽንሽቺ ምናዳቡ ኤ ደጌነን ተመኑ ዮንት አን ሽንሽቾ ቀለሜሚያ ሽንሺ ከተማን ዮሚያ ወናችን ጀመር ከኤች መገኒ ምኔን ለኦምጋ መገኒ ምን አዋንሰን ከኤች ቤተርሳኒ ጋሻንቹ ያን ከኤች የኦምጋ ባዲ ጋሻንቹ ያን የኦምጋ ደጌነንታ ግን ኢሚኔን ይትጎም ጠላት ሰይጣኒ ውጅ ቱጃቱን ተንዴ መገኒ አላመተን ስባ ኤፈተኒ ጡዶተኔ ኤሊኪ ጡዶተኔ አቤ ኦስቱንደንት መዘቢን እንዶ ማስማቲን እንዶ ሳውዝ አፍሪካ አግሳዮ የነን ኦሶ ይወልዜም ኦሶ ይወልዜም ሚኔን አንግን መገኒኔ ጸሎቲኔ ኦሶ ደቡብ ይርሲሸሚ ግኔስ አስማቲኔ የነዮም አንግን መገኒ ዮሜ ማንች ካን የነኔን ኦሶ ሁንዱን ቀጴሚ ሁንዱን ሳውዝ አፍሪካ መርቶል ኦሶ ምን ለቀኖተኔ አጳሜም ሳውዝ አፍሪካሽ ምን ለቀኖተኔ ወደ ሀገር ሊመልሱ ልጆቼን ከሳውዝ አፍሪካ ወደ ሀገር ሊመልሱ ለምን ይሄ አይ ልጆች ሄዱ ብሎ ሂካን የነን ከኤች አስማቲኔት ሚኔት እንዶ መረማዮ ኩማን ጫማ ዲሰነባ የነነን ኢ መገነሞ ኦሱ ዮማን መገን ቆረቤ ቴሱስ ያሞችኒ ካን ዋሼደኒ መስፊኔ ባን ፈዬ ኮተኔ መስፊናን ላጋዩ ጊጌ ኮተኔ መስፊን ፈይሼ መገን ፈይሼ ኮተኔ ሳውዝ አፍሪካ ፈንቀል ከኤች መረኖ። ሽንሽቾ መጮች ሽንሽቾ መጮች ሽንሽቾ መጮች ሽንሽቾ መጮች አመገኒነት ዮሚ ኪላ ዮኤባያ አስማት ዮኤባያ ድግሜንት ዮባያ ሾካ ውጀቱምባ መገኒ ዮሚያ ኢቤት ቴስ ዋሎ ደኒ ሂዛከት ከዮ አበሮስ ዮ አበሮስ ይዛከዮ ብዙ ወንድሞች አሉ፣ እዛ ጋር ብዙ ወንድሞች አሉ። ያሉኝ ልጆች እዛ ነው በሙሉ። ስለዚህ ይከኒተኔ ቴሱ ፈንቀድ ከ ደቡብ መረኖ መስፊኔ መገኒን መረኖ መስፊኔ መገኒ መረኖ መስፊኔ መገኒ መረኖ መስፊኔ መገኒ መረኖ
መስፍኔ መገኒ መረኖ። ዛሬ እግር ሳይወጣ በር ይከፈት።
አሜን።
ምን ትላለህ? አንድ ደቂቃ።
እኔ ምንም የምናገረው ነገር የለም። ከሳውዝ አፍሪካ።
ከምን ከተማ?
ማፊጤ።
ማፊቄ።
Yeah።
ማፊቄ ነው የምትኖረው?
Yeah፣ ማፊቄ ከተማ።
እሺ።
ከዛ እንደዛ ሆኜ እንትን አይቼ ያለው ዱራሜ ላይ ያንተን ጸሎት፣ ከዛ ያንን አይቼ አንተ ደግሞ 3 ቀን ብቻ ነው ብቻ አላወኩም እኔ። ከዛ እኔ ደግሞ 2 ቀን እዚህ ገብቻለሁ አዲስ አበባ ገብቼ ከዛ ሰፈር ሲሄድ አንተ ደግሞ ሄደሃል።
አሁን ሰላም ነህ ግን?
አዎ ግን አዎ።
አሁን ሰላም ነህ? ምንም ነገር የለም።
አዎ፣ ምንም አዎ፣ ተኛለሁ።
ትተኛለህ? አሁን ወደ ሳውዝ አፍሪካ ተመልሰህ ልትሄድ ታስባለህ?
አዎ፣ ከ2 ወር በኋላ እሄዳለሁ ተመልሼ።
ይህ ዳርን እጃችሁ ከፍ አድርጉ። ፈውስ ይጽና በሉት እና እግዚአብሔር ሆይ የትኛውም የአዙሪት በሽታ ሰም በእሳት እንደሚቀልጥ ከላዩ ላይ ይቅለጥ። ረግሜዋለሁ። ኃይል በሰውነቱ ላይ ይለፍ። የኢየሱስ ደም በላዩ ላይ ይሆን። በኢየሱስ ክርስቶስ ስም ተፈውሳል። የለም በሽታ።